يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين المتفضل على عباده بجلائل النعم ودقائقها، والصلاة والسلام على سيد المرسلين نعمة الله الكبرى ورحمته للخلائق أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله.
أعوذ بالله من الشيطان الرجيم. فلما أحس عيسى منهم الكفر قال من أنصاري إلى الله؟ قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون.
فلما أحس عيسى ነቢዩላህ ኢሳ ተረዱ፣ منهم الكفر إحساس أحس የሚባለው በ حواس الخمس የሚታወቁ ነበር። إحساس የሚባለው ወይ ቀጥታ ሰውየው ፊት ለፊት የሚያየው ነገር ወይ የሚዳስሰው ነገር መሆን ነበረበት። የሚሰማውን ቀጥታ ሰምቼው አይቼው كذلك የሚናገር እነዚህ إحساس ነበራቸውና አሁን ያን ኩፍሩን የእነሱን ተንኮል ልክ ተዳሶ عين اليقين እንደሚታይ ገባቸው ነቢዩላህ ኢሳ። فلما أحس منهم عيسى منهم الكفر ክህደትም ምንም የፈለገው ቢሆን ኢሳን የሚቀበሉ አለመሆናቸውን ሲያውቁ قال من أنصاري إلى الله، من أنصاري إلى الله، إلى بمعنى مع الله፣ መቼም የኔ ረዳቴ አላህ ነው፣ ምንም ጥያቄ የለውም። ግን ሰበብ የሚሆን በጌትነት መልክ ከአላህ በታች ከአላህ ጎን ከአላህ በላይ የሚባል ነገር የለም። በጌትነት ረጁ አላህና አላህ ብቻ ነው። አላህ ነው የሚረዳኝ። ግን ሰው ነኝና ሰዎችን ከመጥፎ ነገር ወደ ጥሩ ነገር አብሮ ማን ነው የሚረዳኝ ከአላህ ጋር አሉ። إلى بمعنى مع አድርገን ነው። ወይም من أنصاري إلى الله ማለት في إلى ያለውን في الله بمعنى في ለአላህ ብሎ ለማንም ለእኔ ብሎ አይደለም። ነቢይን ዑለማን ሰው ሲረዳ ለዲን ሲተባበር ለአላህ ብሎ ነው ክፍያውና ለአላህ ብሎ እኔን የሚረዳኝ ማን ነው? من أنصاري إلى الله إلى سبيل الله ወደ አላህ ዲን مهاجرا إلى الله አገርም ለቆ ስቃይም እየደረሰበት እንግዲህ ማን ነው የኔ ረዳት ይሉ ጀመር። ይህንን ሲሉ قال الحواريون نحن أنصار الله እነዚህ 12ቱ ሐዋርያት የሚሏቸው ሙስሊሞቹ ማለት ነው። እነሱ በሚያስቧቸው አይደሉም። እሳቸው ምን አሉ? نحن أنصار الله ምንድነው ቀጥታ የሚሉት? نحن أنصار الله እኛ የአላህ ረዳቶች ነን አሉ። አላህ እርዳታ የሚያስፈልገው ጌታ አይደለም። አላህን ማንም ማን ሊረዳው አይችልም። እንግዲያስ ምንድነው ትርጉሙ? نحن أنصار دين الله እኛ ለአላህ ዲን የአላህን ዲን ለመርዳት ዝግጁ ነን አሉ። እነዛ 12ቱ እነሱ ያው አሳ አዳኝ ነበሩና እዛ ሲያድኑ አገኟቸው። ሲያድኑ ሲያገኟቸው እናንተ እዛ አሳ ታድናላችሁ ወይ? ኑ ቶሎ ልቅስ ያመፀውን ጫካ የገባውን የሰው ልጅ نصطاد الإنسان አሏቸው። ሰውን እንደን ሰውን እንፈልግ ወደ في سبيل الله እናምጣው ከጫካ ሲሏቸው አንተ ደግሞ ማነህ አሏቸው። እኔ ኢሳ ሩሑላህ ነኝ ከአላህ የተላኩ ነኝና ከኔ ጋር ሆናችሁ ለምንድን ነው ሰውን ወደ دين الإسلام እንዲመጣ የማናደርገው ሲሏቸው አንተ ከአላህ የተላክ ለመሆንህ ምንድን ነው የምታሳየን ተአምር አለህ አሏቸው። አዎ አሳያችኋለሁ አሏቸው። ምን ታሳያለህ? ይኸው እናንተ አሁን 24 ሰዓት ተቀምጣችሁ ልታድኗቸው የማትችሉትን አሳዎች አሁን እጠራላችኋለሁ ይመጣሉ አሏቸውና እንደሚገባቸው አድርገው አሳዎች እንዲሰበሰቡ ሲጠሯቸው ከያዙት ዕቃ መሸከም እስከሚያቅታቸው ሰዓት ድረስ እስከሚያቅታቸው እንትን በትንሽ ሰዓት ተሰበሰቡ። አይ እውነትም አንተ ከጌታ የተላክ ነቢይ ነህ አሉና እነዛ ሐዋርያዎች ምን አሉ? نحن أنصار الله نحن أنصار دين الله የአላህን ዲን ለመርዳት እኛ ዝግጁ ነን።
آمنا بالله በአላህ ወህዳንያ አምነናል፣ ከአላህ በቀር ሌላ ጌታ እንደሌለ። واشهد እወቅልን بأنا مسلمون። ምንድን ነው ያሉት ሐዋርያዎቹ? እኛ ሙስሊሞች ምንም ሌላ ነገር የላቸውም። بأنا مسلمون ለአላህ እጅ ሰጥተናል። በቃ ለአላህ መግባት ምንድን ነው? የአላህን ወህዳንያ ማወቅ፣ የነቢዩላህ ኢሳን ሪሳላ መቀበል። እንግዲህ አምነናል አሉ። እነዛም ተቀበሉ። ቅድም እንዲያልኩት እንግዲህ እነዛ ልጆች ጦጣ ዝንጀሮ እየሆኑ እዛ ቤት እየጮሁ ተነስተዋል። በጣም እሶም ከባድ ተአምር እያሳዩ በመጡ ቁጥር ነገሩም ጠነከረና እነዛ መክር አደረጉ። እንግዲህ ሰዎቹ እሱን መግደል አለብን ወደሚለው እንትን ገቡ። በቃ ውሳኔ ላይ ገቡ። ያንን ወስነው እንገላለን ሲሉ እንግዲህ ያንን ውሳኔ አላህ አክሽፎባቸዋል። ወደፊት ሊገልጸው ነው። መጀመሪያ የሐዋርያዎችን ጨርሰው እሺ።
ربنا آمنا بما أنزلت واتبعنا الرسول فاكتبنا مع الشاهدين.
ረበና ያ ረበና ይሉ ጀመር። ዱዓም ያስፈልገዋልና አመና አምነናል፣ ተቀብለናል። ቢማ አንዘልተ አንተ ወደ ነቢዩላህ ኢሳ ባወረድከው መመሪያ ማነው? እሱም ኢንጂል ነው። ኢንጂልን ተቀብለናል። ወተበዕነ ረሱል አንተ የላከውን ረሱል ተከትለናል ዒሳን። ፈክቱብና ማአ ሻሂዲን የውመል ቂያማ ከሚመሰክሩት ጻፈን ማለት ኻሊቀ ሰማዋት ወልአርድ ጽፎ ማስታወሻ ይዞ የውመል ቂያማ ከሻሂዶቹ ናችሁ እንዲላቸው አይደለም። ጻፈን ማለት እንግዲህ አንተ ከዚህ ከተመዘገብክ አንድ አባል ሁነሃል፣ ነገሩ ተይዞልሃልና ኻሊቀ ሰማዋት ወልአርድ ማስታወሻ የማያስፈልገው ጌታ ጻፈን ማለት ከሚመሰክሩት የውመል ቂያማ አድርገን ማለት ነው። ሻሂዶቹ እነማን ናቸው ከተባሉ አንቢያዎች፣ ሙርሰሎች በነቢያታቸው በኡመታቸው ላይ የውመል ቂያማ ይመሰክራሉ። እነከሌ ተቀብለውናል፣ እነከሌ አልተቀበሉንም ብለው። ወይም ሻሂዶች ማን ናቸው? የረሱል ኡመት ዓለይሂ ሰላቱ ወሰላም ነውና ኢሳ ደግሞ ይነግሯቸው ነበር። ከኔ በኋላ የሚላክ የእቲ ሚን በዕዲ ስሙሁ አሕመድ እያሉ እንደሚነግሩት ነቢይ ያለ የእሱ ኡማዎች ደግሞ በሁሉም አንቢያ ኡመት ላይ የሚመሰክሩ ናቸው እያሉ ይነግሯቸው ስለነበረ ከነዛ አድርገን ያ ረብ የውመል ቂያማ ለሻሂድነት ከሚጠሩት አድርገን ያንተን ነቢይ ተከትለናል፣ አንተ ያወረድከውን መመሪያ አምነንበታል ሲሉ እሺ ወመከሩ
ومكروا ومكر الله والله خير الماكرين.
ወመከሩ አወጡ፣ አወረዱ፣ አሴሩ ኢሳን እንዴት እንገላለን የሚል ኢሳን ለመግደል አሁን በጣም ብዙ ሴራ ተካሄደ፣ ብዙ ውይይት ተካሄደ። መክረው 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 ያገኙት ሄል ቢኖር ምንድን ነው? ኢሳን እቀርባለሁ የሚል የተሸጠ ሰው ለ30 ዲርሃም ያንን ሊከፍሉት ኢሳን እዛው ገብቶ ከሰው ጋር ተኝቶ ልክ ወዳጅ መስሎ እሱ እንዲገልላቸው ገዳዩን ሊደብቁ በይህ ሴራ ጨረሱ። በጣም ብዙ ውይይት ተደርጓል። ምን ተብሏል? ያ ሰውዬ ለኢሳ ምንም ችግር የለም እኔ ገብቼ ገላለሁኝ በሄል ብሎ ኢሳ አሉበት። እሱም ብቻ ነው እሱም የሚያምኑት ይጠራጠራሉ። ከዛ ሲገቡ ወመከሩ አሴሩ፣ አወጡ፣ አወረዱ። ወመከረ አላህ አላህ ደግሞ የነሱን ከይድ አከሸፈው። መክር ብሎ ማለት አንድ ሰው አቅም ሲያጣ አውጥቶ አውርዶ አሲሮ በተለያየ ሄል የተለያየ system ፈልጎ ነገሮችን ማሳካት ነበር። ኻሊቀ ሰማዋት ወልአርድ ምንም የሚያቅተው ጌታ ስላላደለ የሰዎችን ተንኮል እንዳልነበር ለማድረግ እንዴ ተደብቆ እነሱ ሳይሰሙ ሄል አድርጎ ምን ብሎ የሚያደርግ ጌታ አይደለም። እንግዲህ የዚህ አያት ምንድነው? ሙሻከላ ይባላል። እዚህ ላይ መክር ስላለ ይህንኛውንም የእሱን ስራ ምን አለው? ومكروا ومكر الله والله سبحانه وتعالى لا يوصف بالمكر አላህ ማኪር አይባልም፣ ሴረኛ አይባልም። خالق السماوات والأرض። እነሱ ግን አሴሩ። የእነሱን ሴራ በረቀቀ መልኩ እነሱ በማይጠብቁት አላህ አከሸፈው። والله خير الماكرين የሴራኞችን ሴሮች ከሚያከሽፍ የበለጠ ማን ነው? خالق السماوات والأرض ነው።
የተለያዩ አቅሙ ያላቸው ሰዎች ግለሰቦችም ቢሆን በእነሱ ላይ ጥላት መክር ሲያደርግ ሲያሴር ሴራውን በማይጠበቅ ነገር ያከሽፋሉ። خالق السماوات والأرض ደግሞ ማን والله خير الماكرين እና በማይጠብቁት ያ ሰው ገብቶ ኢሳን ገሎ እነሱን አሳርፋለሁ ብሎ እዛ ሴራ ውስጥ እዛ ወጥመድ ውስጥ ገብቶ ነበርና ከዛ ገባ። የዛን ቀን ጅብሪል መጥቶ ኢሳን እንዲያርጉ አድርጓቸዋል። ያ ሰው ኢሳ ዘንድ ገባ። ሲገባ ኢሳ የሉም። ሰዎቹ ደግሞ ደስታውን ለመቀበል ለመፈንጠዝ ምን ለማለት ተሰብስበው ዛሬ እሱን የምንገላገልበት ነው ብለው ከቤት ውጭ መዓት ሁነው ይጠብቃሉ። እዛ ከገባ በኋላ አላህ በዛ በሰውዬ ላይ የኢሳን ሸበህ አላህ አደረገበት። ገባ እዛ ተኙበት ቦታ ቢፈልግ እሱ አጣቸው። ወደ እነሱ አጣሁት ይሄ ሰውዬ የለም ብሎ ሲመለስ በአጠቃላይ አይኑ፣ ቅንዲቡ፣ ምናምኑ፣ አካሄዱ፣ ቅርጹ ኢሳን ሁኖ ብቅ አለ። ከዛ ኢሳን ሊያመልጥ ነው ከሰውየው አለና በለው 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 ብለው ያን ሰውዬ እዛው ገደሉ። ኢሳን ገደልን ብለው ገለው ከጨረሱ በኋላ ሲገቡ ኢሳም ያ ሰውዬ የለም። እሱ የሚጠብቁት ያን ሰውዬ ነበረ። ከዛ ወደ ምን ጥያቄ ገቡ? ይሄ የገደል ነው ኢሳ ከሆነ ያኛ ያላክነው ሰው የት ደረሰ አሉ። እሺ ይሄ የገደል ነው ያ እሱ እኛ ያላክነው ሰው ከሆነ ኢሳ የት ገባ? ከዛ በኋላ እርስ በርሱ ተያዘ። ግማሾቹ አይ የእኛን ጎሳ ያስገደላችሁት እናንተ ናችሁ፣ ይሄ የኛ ነው፣ ኢሳ አልተገደለም፣ ስለዚህ እናንተ ናችሁ ያስገደላችሁብን። እነዛኞቹ እናንተም አብራችሁ አላችሁበት። በዚሁ ጠብ ተነሳ፣ እርስ በርሱ ተጨፋጨፈ። ከዛ በኋላ ከዛ ሰቀል ገደልን አሉ፣ ሰቀልን አሉ። ግማሹ እንግዲህ ተነስቷልም ሲል ግማሹ አላኩል ያህል ለሶስት ተከፈሉ። ከዛ መሃል ግማሾቹ ገለናል የሚሉ የሁዳዎቹ ኢሳ ነው ተገሏል የሚሉ አሉ። ግማሾቹ ጌታ ነበረ ተገሎ እንደገና ተነስቶ መልሶ አረገ የሚሉ አሉ። ግማሾቹ ደግሞ የጌታ ልጅ ነበር የሚል ተከፋፈሉ። ሙስሊሞቹ መጀመሪያውንም ሲያስተምር የነበረው አብዱን ወረሱል አንድ ባሪያ ነው፣ የአላህ መክሉቅ ነው፣ አልተገደለም አርጓል፣ እሱም ረሱል ነው በሚል ያው እስካሁን ድረስ የሙእሚኖች እምነት ይሄ ሆኗል። እና አላህ ምን አላቸው? ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን፣ የእነሱን ሴራ እኔ አክሽፌዋለሁኝ አለና የረቀቀ ማለት እነሱ በማይጠብቁት አላህ ያ ሰው ወዲያውኑ የእሱን የኢሳን ሸበህ ይዞ ከዛ ደግሞ በዛ የተነሳ እርስ በርሳቸው ጸብ ተነስቶ እነሱን እንደዛ አድርጎ ለማጥፋት ኻሊቀ ሰማዋት ወልአርድ ሌላ መሳሪያ አላስፈለገውም። ምን አላለም፣ ውጣ ውረድ የሚባል ነገር የለም። ስለዚህ ይሄን ምን ብሎ ጠራው? መክር አለው። ብዙ ቦታ ላይ እስቲህዛ የሚላቸው፣ ኒስያን የሚላቸው፣ መክር የሚላቸው ሊገባ በሚችል አንድ ሰው ካሴረ አሲሮያም ምላሽ ከሰጠው መክር ስለሚባል አላህ ለሙሻከላ ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን አለና እስከ መጨረሻው ስለ ኢሳ ምን እንደሆነ ሊነግረን ነው።
إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا وجاعل الذين اتبعوك فوق الذين كفروا إلى يوم القيامة ثم إلي مرجعكم فأحكم بينكم فيما كنتم فيه تختلفون.
إذ قال الله አላህ ለነቢዩላህ ኢሳ ማለት ሴራውን መክሩን እሰውን ሊገሉ እንዲያሰቡ ኢሳ የሚደርሳቸው ነበርና ለነቢዩላህ ኢሳ የደረሳቸው ወሕይ አለ። إذ قال الله يا عيسى ተብሏል። እሶ ኢሳ ሆይ إني رافعك إلي ተቅዲምና ተእኺር ስላለ ነው ቂራአቱ። إلى محل العز إلى محل الملائكة إلى محل كرامتي ومقر ملائكتي ወደ መላኢኮች መኖሪያ ማንም ሊያዝበት የማይችል መሬትም ላይ ያለው የአላህ ትእዛዝ ነው። ግን ቢያንስ ቢያንስ ለዟሂር የሰው ልጅ ስልጣን አለን እንደፈለግን እናረጋለን ከመሬት ላይ እናጸዳለን ይላሉ። ማንም ሊደርስበት ወደ የማይችለው ቦታ ወደ ሰማይ እንዲታርግ አረግሃለሁ አብሽር ብሏቸዋል አላህ። إني رافعك ومتوفيك ከዛሊከ እነሱ ሳይሆን የሚገሉህ አርገህ ከዛ አኺር ላይ ወደ መሬት ይወርዳል። ረሱል ዓለይሂ ሰላቱ ወሰላም እንዲያሉት መተህ እንዲያውም ያገባልም ይወልዳልም ብለዋል ረሱላችን ዓለይሂ ሰላቱ ወሰላምና መጨረሻ ላይ እኔ በፈለኩ ጊዜ እንጂ የምትሞተው እነሱ እንዲያሉ አይገሉህም። ወሙጠሂሩከ ሚነ ለዚነ ከፈሩ፣ ከነዛ ከከሃዲዎች ነፃ አረግሃለሁ ማለት ካሁን በኋላ እነሱ ጋር አትኖርም፣ እነሱም አይነጅሱህም፣ በደም አያጨማልቁህም አላቸው አላህ ነቢዩላህ ኢሳን። إذ قال الله يا عيسى إني رافعك ያው ማረገውን ነው። متوفي إني متوفيك ከሞቱ በኋላ አይደለም ኢሳ ያረጉት፣ ከነ ህይወቶ ነው ያረጉትና ቂራአው ላይ ተቅዲምና ተእኺር አለው ይህ አያት። إني رافعك ومتوفيك እንጂ ዝም ብለን ዋው لمطلق الجمع ነው እንደሚሉት ዑለማኡ ነሕው ከሆነም ችግር የለም። إني متوفيك አጀልህን ስጨርስ እኔ በፈለኩ ጊዜ ነው እንደ ማንኛውም ነቢይ ህይወትህና ጀሰድህ የሚለያየው። ورافعك አሁን ግን እንዲታረግ አረግሃለሁ። ወሬው ተቅዲምና ተእኺር ሆነ እንጂ ሞቱ በኋላ ነው፣ ግን ማረጋቸው ቀድሞ ነው የሚሆነው። ስለዚህ لمطلق الجمع ነው ካል ተርቲብ ሳናደርግ የምትሞተውም እኔ ባልኩ ጊዜ ነው፣ እነሱ አይገሉህም። አሁንም ታርጋለህ። ورافعك إلي ማለት ምንድን ነው? ቅድም እንዳልነው إلى محل كرامتي ومقر ملائكتي፣ ወደ መላኢኮች መኖሪያ ወደ ክብር ወደ ያለው ቦታ ማለት እንጂ خالق السماوات والأرض የሚኖርበት ሆኖ ወደ እሱ ሊያጎራብታቸው ወደ ሰማይ ወሰዳቸው ማለት አይደለም። ومطهرك من الذين كفروا ከነሱ ነጻ አረጋሃለሁ፣ አይገሉህምም፣ ካሁን በኋላ ከነሱ ጋርም አትኖርም። وجاعل الذين اتبعوك ያንተን ተከታዮች አረጋቸዋለሁ فوق الذين كفروا إلى يوم القيامة፣ ይቺ ዓለም እስከምጠፋ ድረስ ያንተ ተከታዮች ሁልጊዜ ክብር ያላቸው ሁልጊዜ የበላይ ናቸው፣ በመረጃም ያሸንፋሉ ብሎ አላህ ቀድሞ ነገራቸው። የነቢዩላህ ኢሳ ተከታዮች እነማን ናቸው? እኛን ሙስሊሞች ናቸው። ልክ እንደ ሐዋርያዎች ነቢዩላህ ኢሳ እሰው ያል إن الله ربي وربكم فاعبدوه هذا صراط مستقيم ብለው እኮ መልእክት አስተላልፈዋል። የኔም ጌታ የእናንተም ጌታ አላህ ነው፣ እሱን ተገዙ ብለዋል። እኔ ረሱል ነኝ ብለዋል። የእሱን ረሱልነት ተቀብለናል። እና የውመል ቂያማ አሁንም ቢሆን ዲነል ኢስላም ጋር በሐቂቃ አህሉን ካገኘ፣ ዲነል ኢስላም ትክክለኛ ተከታይ አግኝቶት ከማንኛውም ባጢል ከሚከተል ሰው ጋር መድረክ ተፈጥሮ ክርክር ተካሂዶ ዲነል ኢስላም የተሸነፈበት ጊዜ በታሪክ በፍጹም የለም። ምናልባች ተከታዩ የማይረባ ሆኖ እውቀት የሌለው ሆኖ ወይም ትክክለኛ የኢስላም ተከታይ ሳይሆን ቀርቶ ካልሆነ በስተቀር ኢሳ ልጅ ነው ይበል፣ ኢሳ ጌታ ነው ብሎ፣ ኢሳ ተገሏል ብሎ በምንም በምንም بدليل نقلي وبدليل عقلي ማለት ተተውራት ከኢንጂልም አምጥቶ كذلك ሰማያዊ በሆኑ መመሪያዎች ብሎ ወይም دليل عقلي የሚባለው logic የሆነ ነገር ሊያሳምን የሚችል አቅልን ተጠቅሞ ዲነል ኢስላምን አሸማቆ አሸንፎ መድረክ ያጠናቀቃል እስካሁን ሊኖር አይችልም። أبدا በጭራሽ እስካሁንም የለም፣ አሁንም ወደፊትም አይቀጥልም። ثم إلي مرجعكم ከዛ የውመል ቂያማ ትቀርባላችሁ። خالق السماوات والأرض ሒሳብ የሚያደርገው ሁሉ ነው፣ ወደ ማንም አይደለም። ሰው የሚቀርበው የውመል ቂያማ ጌታ ነው ብሎ ወደ ያመለከው ሳይሆን فأحكم بينكم فيما كنتم فيه تختلفون አሁን የተለያያችሁበትን ውጤት በተግባር አሳያለሁ እያለ ነው እንጂ የዚህን አያት ትርጉም ደግሞ ብዙ ሰዎች እንደማይረዱት መሆኑን በደንብ የምታውቀው ምንድን ነው? ሐቁ የሚለየው የውመል ቂያማ ነው፣ ሁክሙን የሚሰጠው አላህ የውመል ቂያማ ነው ይላሉ። የውመል ቂያማ አይደለም አላህ ሁክሙ አሁን ተሰጥቶናል። ማን በሐቅ ላይ እንዳለ፣ ማን በባጢል ላይ እንዳለ፣ ማን እውነተኛ ነው፣ ማን ውሸታም ነው የሚለውን አላህ አሁንም ነግሮናል መመሪያውን። ግን አሁን ውጤት የለም ገና ነው። የዚህ ኢሳን ጌታ ነው ያለም፣ ኢሳን ኢላህ ነው የጌታ ልጅ ነው ያለም፣ ኢሳን ነቢይ ነው ያለም ውጤቱ በተግባር የሚታየው መቼ ነው? የውመል ቂያማ ነው እንጂ ሁክሙም አሁን ተነግሮናል። ኢሳን ጌታ ያሉ ሰዎች ኢሳን የጌታ ልጅ ነው ያሉት ወይም ኢሳን ኢብኑ ዚና ነው ረሱል አይደለም ብለው በጣም ያንቋሸሹ ሰዎች በትክክል ላይ እንዳልሆኑ፣ ኢሳን አብዱ ወረሱል ያሉት ሰዎች በትክክል ላይ እንዲሆኑ አላህ ሁክሙን ነግሮናል። የውመል ቂያማ ግን የዚህ የውሳኔ አፈጻጸሙ የውመል ቂያማ ነው። ውሳኔ ተሰጥቷል። ውሳኔና አፈጻጸም ይለያል። አንድ ሰው ስለተወሰነለት ብቻ ያን የፈለገውን ነገር አገኘ አይባልም። ውሳኔ ይሰጠዋል። በሐቅ ላይ ነው ያለኸው ይባላል። የሚፈልገው ሐቅ ካለ ደግሞ ያንን የማይተገበርለት ሲሆን ወደ አፈጻጸም ይገባና ወደ ፍጻሜ ወደ ተግባር ወደ መሆን ይቀየራል። ስለዚህ የዚህ የውሳኔ አፈጻጸሙ የውመል ቂያማ ነው፣ በይፋ ሁሉም እያንዳንዱን የሚያገኘው ይላል። እንግዲህ እዚህ ላይ አያት ስንፈስር ወራፊኡከ ኢለይ ያለውን ወደ ኻሊቀ ሰማዋት ወልአርድ ሙሸቢሃዎች ተመሱክ እንደሚሆኑበት አላህ ሰማይ ነው፣ ኢሳ የሚያረጉት ወደ ሰማይ ነው እንደሚሉት ሳይሆን መሐለል ኢዝ ወልከራማ ብለናል አይደለም። ይህን ስንል ደግሞ ዝም ብለን ተነስተን ላለመሆኑ ትልልቆቹ እንደና አቡ ሐያን ያሉት ሙፈሲሮች፣ እንደና አቡ ሐያን ያሉት ነሕዊዮች፣ ትልልቆቹ ዓሊሞች ምን ይሉታል? ይሄ ስለሚያጋጥም በሽታውም ዓምይ ስለሆነ መጠንቀቅ ስላለብን ነው። ወራፊኡከ ኢለየ አረፍኡ ረፍዕ ብሎ ማለት ምንድን ነበር? ነቅሉ ሚን ሱፍሊን ኢላ ኡልዊን ከታች ወደ ላይ ከፍ ማድረግ ነበር። ወኢለየ ወደ እኔ ያለው ምንድነው? ኢዳፈቱ ተሽሪፊን ኢዳፋው ለተሽሪፍ ነው። ምን ናቀተላህ እንደሚባለው አይደለም፣ በይቱላህ እንደሚባለው ይሄ ለክብር እንጂ ለኢዳፋው ወደ እኔ ቦታ ማለት አይደለም። ወለማዕና ምን ማለት ነው ትርጉሙ ከተባለ ኢላ ሰማኢ ወመቀሪ መላኢከቲ መላኢካ ወደሚኖርበት ወደ እኔ ሰማይ ማንም ሊያዝበት የማይችለው እንደ ምድር ሙጅሪሞች ልክ እነሱ የተቆጣጠሩት መሬቱ የነሱ መስሏቸው ብዙ እንደሚያሰቃዩበት የሚኖርበት ወደ ያልሆነ ቦታ ማለት ነው። ወቀድ ዑሊም የታወቀ ነው። አነል ባሪየ ተዓላ አላህ ሱብሓነሁ ወተዓላ ለይሰ ቢሙተሐይዝን ፊ ጀሃቲን በሆነ አቅጣጫ ላይ የምታስቀምጠው አይደለም። ከላይ ነው፣ ከታች ነው፣ ከቀኝ ነው፣ ከግራ፣ ከፊት፣ ከኋላ የምትለው አይደለም። ወቀድ ተዓለቀ ቢሃዛ በዚች አያት ተንጠልጥሎ እሪ ይላል አልሙሸቢሃቱ ወልሙጀሲመቱ ፊ ሱቡት ልመካኒ ለሁ ተዓላ አላህ ለጠራው ጌታ እንዲህ አይነቱን ሲያውጭ እንዲህ ለሞኝ ቀብር አታሳየው ቤቴ ነው ብሎ ይገባበታል ይባላል አይደለም። እንዲህ አይነት ሙተሻቢህ አያ ባገኙ ቁጥር ሙሸቢሃው ሙጀሲማዎች እንቅ አያዋጣም አይሆን እና እንዲህ አይነቲቱን አያቶች እንዲህ አይነት አንቀጾች ሲያገኙ ተሰቡት ስለሚሆኑ እነሱ በዚህ ላይ ተዓሉቅ ስለሚሆኑ ይህንን ጠንቀቅ ብሎ መተርጎም ያስፈልገዋል ይላሉ። ይህን ያሉት ማን ናቸው? አቡ ሐያን ትልቁ ዓለም አቀፍ እውቅና ያላቸው ሙፈሲሮች ትልልቁ። ሌሎቹም እንዲያው ለምሳሌ ያህል እሶን ለማሳየት ያህል ነው ያመጣ ነው እንጂ ሁሉም እነ በይዷዊ እንበለው እነ ፈኽሩ ራዚ እንበለው ሚን አህሊ ሱና በአጠቃላይ ይህንን አያት አላህ ወደ ያለበት ቦታ ሄዴ ብሎ የሚፈስር ወሃብያና የወሃብያ ተከታይ ሌላ ተይሲም ጌታችን በሰማይ ይገኛል ብለው የሚያመልኩ የአላህን ምንነት የማያውቁ ካልሆነ በስተቀር አህለሱና ወልጀማዓ ሙስሊም በአጠቃላይ እስካሁንም የነበረው አሁንም በዓለም ያለው ሙስሊም ወደፊትም ሙስሊም ነኝ እስካለ ድረስ እንዲህ አይነቶቹን አያቶች ቀጥታ ወስዶ በጭራሽ ሊፈስር አይችልም። የሚገርመው እንዲህ አይነቶቹን ወሆል አልዩል ከቢር ከዛሊክ ያለውን ይወስዱና አንዳንድ ህፃናቶች አሉ የቁርአን ምንነት የማይገባቸው 1000 መረጃ አለን ይላሉ። እንኳን 1000 አንዲት ክፋይ ግማሽ የላቸውም እኮ እነሱ ይመስላቸዋል። እንግዲህ ይሄ ውሃ የሚወስደው ሰው ኮረፋቱንም ሳሩንም ሲያይ ይጨብጣል እኮ ዝም ብሎ ያንንም ያንንም ይዘዋል። እሱ ግን ከጎርፉ ከዛ ከመውሰድ አያድነውም። ለሱ ውሃ ላይ ሆኖ ውሃ ነው እኮ የሚጨብጠው። ኮረፋት አለ አይደለም? ይሄ ውሃ ላይ የሚሄድ የሚያድን ይመስለዋል። ከዛሬ ከሳሩን ሲጨብጥ ሳሩንም ይዞ ይጠርገዋል ጎርፉ እንጂ እነሱ ሙተመሲክ የሚሆኑበት ተዓሉቅ የሚሆኑበት አያት ሁሉ አላህ አርሽ ነው አላህ ሰማይ ነው ለማለት የረሱል ሐዲስ የአላህም ቁርአን በፍጹም አያግዛቸውም። አንድም ደግሞ ሙዕተመድ የሆነ ልክ እንዲህ እንደምናቀርበው እከሌ ሙፈሲር ብለው የሚያቀርቡት ደግሞ በፍጹም አታገኝም። ለምን? ሙፈሲሮቹ ብቃት ያላቸው ሙሐዲሶቹ በአጠቃላይ አህለ ሱናዎች ናቸው። ለምን? የወሃቢያን የሚከተል ከሙሐመድ ኢብኑ አብዱልወሃብ ጀምሮ እንኳንስ በተፍሲር የታወቀ በሐዲስ የታወቀ ሹራህ ሊኖራቸው ይቅርና የኢልም ህፃን ጨቅላዎች ስለሆኑ በጭራሽ ቁርአንን ምንትን ሊሉ የሚችሉ አይደሉም። ሙፈሲሮቹ ከኛ ጋር ናቸው። አቂዳም በእንዲህ አይነት መልክ አጥብቀን መያዝ ያስፈልጋል ማለት ነው። ምንም ተመሱክ የሚኮንበት ነገር የለም ነው። እሺ።
فأما الذين كفروا فأعذبهم عذابا شديدا في الدنيا والآخرة وما لهم من ناصرين.
እነዛን وجاعل الذين اتبعوك አላህ ቃል ገብቶለታል ለነቢዩላህ ኢሳ فوق الذين كفروا إلى يوم القيامة የበላይ ናቸው። ክብራቸው እንዴት ተጠበቀ ድል እንዲያገኙ ይኖራሉ። በዟሂር እንኳ እንግልት ስቃይ ቢደርስባቸውም ውስጣቸው ረክቶ ሐቅን ይዘው የማይሸማቀቁበት የማያፍሩበት ዲን إلى يوم القيامة ይዘው ይኖራሉ። فأما الذين كفروا እነዛ የካዱ የአላህን ወሕዳንያ የረሱሉን ሪሳላ የማያውቁትን فأعذبهم عذابا شديدا في الدنيا ዱንያ ላይ እንዴት ተሰቃዩ፣ እርካታ የላቸው። አንዱን ሲጨብጡት አንዱ ነገር ይበላሻል፣ አንዱን ሲሉት አንዱ ይሆናል። كذلك حتى እስካሁን በነበረው ታሪክ እንኳ ሲታይ በባጢል ላይ ያሉ ሰዎች ጂሃድ የሚባል ምን የሚባል ሁልጊዜ እንዴት ተዋረዱና እንዴት ተሰቃዩ ነው የሚኖሩት። ዱንያ ላይ ብቻ አይደለም፣ والآخرة كذلك ጀሃነም ይጠብቃቸዋል። وما لهم من ناصرين وما لهم ناصر እነሱም في الدنيا والآخرة እኔ ከፈለኩት ስቃይ እኔ ከፈለኩት በላ በእነሱ ላይ እንዲወርድ ሊያድን የሚችል ማንም ረዳት የላቸውም ይላቸዋል። ደግ።
وأما الذين آمنوا وعملوا الصالحات فيوفيهم أجورهم والله لا يحب الظالمين.
وأما الذين آمنوا በአላህ ወህዳንያ አምነው እምነት መሰረት ነው። ምንም ማንም ሰው እምነቱን ሳያስተካክል عملا صالح ቢሰራ ጭራሽ ምንም እንዳልሰራ ስለሚቆጠር በእያንዳንዱ አያት ስንገባ ምንድን ነው የሚለው አላህ? إن الذين آمنوا وعملوا الصالحات وأما الذين آمنوا وعملوا الصالحات አምነው ኸይር የሚሰሩ። አሁን ኸይር የሚሰራው ብዙ ነው። ትልቁ ችግሩ ግን እምነቱን ያላስተካከለው ከንቱ መቅረቱ ነው። አንድ ሰው ጾም ጾማለሁ ካለ አቂዳውን አስተካክሎ ነው ጾሙ ሊሆን የሚችለው። ሐጅ አረጋለሁ ካለ አቂዳውን አስተካክሎ ነው ሐጁ ቀቡል የሚሆነው። እሶድቃለሁ ካለ መጀመሪያ አቂዳውን አስተካክሎ ነው ሶደቃው ቀቡል የሚሆነው። መስጂድ እሰራለሁ ሊል ይችላል። መሳኪኖችን አበላለሁ ሊል ይችላል። ያ ሳይሆን ቢጾመው፣ ያ ሳይሆን ሌይሉን ቁሞ ቢያድር፣ ያ ሳይሆን ሌላ የፈለገውን ያህል ኸይር ቢሰራ ምንድን ነው ያሉት ረሱሉ? رب صائم አሉ። ስንትና ስንት ቁጥር የሌለው ብዙ ሰዎች አሉ የሚጾሙ፣ ليس من صيامه إلا الجوع والعطش። አሁን ከሚጾሙት ጾም የሚያተርፉት ቢኖር ምንድን ነው? ረሃብና ውሃ ጥም ብቻ። ورب قائم ليس من قيامه إلا السهر። ስንት አሉ ሌይሉን ቁመው ቁርአን የሚቀሩ አሁን ተራዊህ የሚሰግዱ ليس من قيامه إلا السهر እንቅልፍ ከማጣት በስተቀር የማያተርፉ አሏቸው። ምን ሆነው ነው እንዲህ የሚሆኑት? አቂዳቸው ሳይስተካከል ከቀረ። አሁን ምን ይላል? ዝም ብለህ ኸይር ስራ ብቻ ስለ እምነቱ ችግር የለም። ስለ እምነቱ አይደለም ችግር አለ። መጀመሪያ እምነቱን ያስተካክል። ከዛ በኋላ አላህ የወፈቀውን ደግሞ ኸይር ስራ ይስራ። መሰረት ሳይጥል ወደ ላይ ግድግዳውን አቆማለሁ፣ ጣራውን ኮርኒሱን አስተካክላለሁ ቢል አንድ ሰው ሞኝነት ካልሆነ በስተቀር ብስለት አይደለም። وأما الذين آمنوا وعملوا الصالحات فيوفيهم أجورهم አላህ ሙሉ በሙሉ የስራቸውን ዋጋ ይሰጣቸዋል። ወፋኡ يوم القيامة ነው። አሁን ግን በሚሰሩት ኸይር ስራ في الدنيا حياة طيبة ይኖራሉ። ዱንያም ላይ የኸይራ ስራቸውን ውጤት ያገኛሉ። ግን ጀዛ አይደለም፣ ይሄ የተወሰነ ነውና ወፋኡ መቼ ነው? يوم القيامة። والله سبحانه وتعالى لا يحب الظالمين። ዟሊም ማለት መጀመሪያ ራሱን የበደለ ነው። ለጀሃነም ያጋለጠ ሰው ዟሊም ነው፣ ራሱን በድሏል። በሁለተኛ ደግሞ ሰዎችንም ይበድላል። የሰዎችን ሐቅ ለሱ እንዲሆን የሰዎችን መብት ገፎ የራሱን መብት ብቻ እንዲጠበቅለት የሚያደርግ ሰው ምን ይባላል? ዛሊም ይባላል። አላህ አይወደውም ማለት ምንድን ነው? ጀሃነም አዘጋጅቶለታል፣ የውመል ቂያማ ይቀጣዋል እያለን ነው። እሺ።
ذلك نتلوه عليك من الآيات والذكر الحكيم.
ዛሊክ ይህ እስካሁን ያለፈው ታሪክ ስለ ነቢዩላህ ዒሳ ገና ቀድመው ከመረገዙ በፊት፣ ኧረ ምን ከዒሳ መረገዝ፣ መርየም እንዴት እንደተወለዱ፣ መርየም ሊወለዱ ሲሉ ሐና እንዴት እንደነበሩ፣ ተወልደው ለነቢዩላህ ዘከርያ ሲሰጡ እዛ በነብዩላህ ዘከርያ ላይ መርየም እያደጉ የተከሰተውን፣ ኢሳ ምን እንደደረሰባቸው፣ ሐዋርያቶች ምን እንዲያሉ፣ እያንዳንዱ በዛን ሰዓት አብረን እንደነበርን ለእኛም ደረሰን በረሱሉ አማካይነት አይደለም ለረሱሉ። ይሄ ነትሎ አለይክ ለአንተ የምናነበው የምንቀራው ነው የሚለው ጅብሪል ነው ለረሱል ዓለይሂ ሰላቱ ወሰላም መጥቶ የሚነግራቸው እንጂ ኻሊቀ ሰማዋት ወልአርድ ቁርአንን ቀጥታ ለረሱል ቀራላቸው ማለት አይደለም። ኻሊቀ ሰማዋት ወልአርድ ሙተከልም ቢሐርፊን ወሰውት አይደለምና ግን የጅብሪል መቅራት በኻሊቀ ሰማዋት ወልአርድ አምር ስለሆነ ነትሉሁ ዓለይክ አለው አላህ። ሚነል አያቲ ታንቀጾችና ወዚክሪል ሐኪም ሙሕከም ከሆነ እርስ በርሱ የማይጋጭ ከሆነው ከቁርአን አንቀጾች መመሪያ ነው ይላል። የሚገርመው 30 ጁዝ ቁርአን ይህ ሁሉ ሆኖ አንዱ ምዕራፍ ከሌላው ምዕራፍ፣ አንዱ አንቀጽ ከሌላው አንቀጽ፣ አንዱ መልእክት ከሌላው መልእክት ጋር አይጋጭም፣ አይጻረርም። እዚህ ላይ እንዲህ ብሎ ለምን እንዲህ አለን የምትል በፍጹም ልታወጣለት ልታገኝ አትችልም። እሺ።
إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون.
አንዱ የሚሉት ምንድን ነው? ነቢዩላህ ኢሳ ጌታ ነው መባል ወይም የጌታ ልጅ ሊባል ይገባዋል ይላሉ። ነሷራ ነጅራን የሚባሉ አሉ። በተለይ በረሱሉ ዘመን ዓለይሂ ሰላቱ ወሰላም የነበሩ አሁንም ይኑሩ፣ ዞሮ ዞሮ ከዛ በፊትም የነበሩት ያው ናቸውና አላህ ለዚህ መልስ ሰጣቸው። ምንድን ነው የነቢዩላህ ኢሳ ካላባት መፈጠር ጌታ ሊያስብል የሚችለው? ኢነ መሰለ ዒሳ የነቢዩላህ ኢሳ እኮ ሁኔታ የሰው ሸእን አላህ ዘንድ ከመሰሊ አደም ለአላህ ከአደም እንደ አደም አምሳያ የአደም ሁኔታ እንጂ ከዛ የተለየ አይደለም። እንዲያውም ከነቢዩላህ ኢሳ የአደም ነው የሚበልጠው። አላህ ተሽቢህ ያደረገው ገሪቡን በአግረብ ነው። የሚገርመውን በጣም በሚገርመው ነው ምሳሌ የተሰጠው። ነቢዩላህ አደምን ኸለቀሁ ሚን ቱራቢን የሚገርም አፈር ነበሩ፣ ጭቃ ከጭቃ ቅርጻቸው ተሰራና ثم قال له كن فيكون خالق السماوات والأرض ያን ጭቃ ወደ ደም፣ ወደ ስጋ፣ ወደ አጥንት፣ ወደ ጅማት ከዛሊከ ደግሞ የሚያይ የሚናገር የሚንቀሳቀስ ሁን አለው። ያ ይፈርስ የነበረ አፈር በቃ ከዛ ስጋ አጥንት ጭቃ ስጋ ሆነ፣ ደም ሆነ፣ በቆዳ ተሸፈነ። ከዛ የሚናገር የሚያይ የሚንቀሳቀስ የሚያስብ ሆነ፣ የሚሰማ ሆነ። እሺ አሁን ስናየው ታዲያ ከዚህ ውጭ ምን የተለየ አለ? የነቢዩላህ ኢሳ ታላባት መፈጠር። እንዲያውም ነቢዩላህ አደም ለመፈጠር አባትም የላቸውም እናትም የላቸውም። ቢያንስ ነቢዩላህ ኢሳ እንኳ ከመርየም ተፈጥረዋል አባት እንኳ ባይኖራቸው። ስለዚህ ከሰው እንዲያውም አግረብ የሆነውን ከሰው እንዲያውም አጀብ የሆነው ነቢዩላህ ኢሳ አደም እያሉ ነቢዩላህ ኢሳ ጌታ ሊሆኑ የሚችሉት እንዴት ነው? ነቢዩላህ አደምን ካላባት ካለእናት ተፈጥረዋል ብለው እኮ ጌታ ናቸው አላሏቸውም አይደለም? እሶን አብዱ ወረሱል ከተባሉ ነቢዩላህ ኢሳስ አብዱ ወረሱል የማይባሉበት ምንድን ነገር አለው ሊያስብል አይችልም ብሎ አላህ ጨረሰው። ኢነ መሰለ ዒሳ ዒንደላህ ከመሰሊ አደም ኸለቀሁ ሚን ቱራብ ሱመ ቃለ ለሁ ኩን ፈየኩን። በጣም ብዙ ጊዜ ስለተደጋገመ ይችን ኩን ፈየኩን የሚለውን አብራርተናል። ሁን ብሎት አይደለም ሰው ሆነ ማለት ጭቃ ነበር፣ አፈር ነበር። ከዛ እንዲናገር፣ እንዲራመድ፣ እንዲንቀሳቀስ፣ እንዲያስብ አደረገው፣ አሰበ። ይሄም ደግሞ ማሰብ بعلمه الأزلي بإرادته الأزلي خلق السماوات والأرض አደም ታፈር ሰው እንደሚሆኑ ሽቶ ስለነበረ ሆነ። ከይህን ካለ በኋላ الحق من ربك أيها المخاطب የሰው ልጅ ሆይ እውነቱና ሐቁ እውነቱ እኔ የምነግርህ ነው። فلا تكن من الممترين ከሚዋልሉት ከሚጠራጠሩት እንዳትሆን። ከኋላ መጥቶ አረ እንዲህ የሞተን ይቀሰቅሱ የነበረ የታመመን ያሽሩ ነበረ እንዲህ አይነት ተአምር ያሳዩ እንዴት ኢሳ ብሎ ማለትማ ካላባት የተፈጠሩ እውነትም ከሰው ውጭ ሆነው ነው ቢሉህ ምንም ሸክ ምንም ረይብ ነገር እንዳይገባብህ እውነትና እውነቱ ይሄ ብቻ ነው ይላል አላህ። እውነት ነው። ይበቃናል። ኢንሻአላህ በሰማነው የምንሰራ አላህ ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
يا الله،